ኢትዮጵያ የተሳተፈችበት የብሪክስ ስብሰባ።
ኢትዮጵያ በስብሰባው ከመሳተፍ ባለፈ ከሌሎች ሀገራት ጋር ያላትን የዲፕሎማሲያዊ ግንኙነት ለማጠናከር ትልቅ አጀንዳና ዓላማ ያደረገ ስብሰባ መሆኑም ተገልጿል።
አባል ሀገራቱ መሪዎች በስብሰባው ታድመው ነበር። በዚህ ስብሰባቸው ላይ ታዲያ ሁለት ጉዳዮችን አንስተዋል። የመጀመሪያው ምንድነው? እኩልነትና ፍትህ የሰፈነበት ዓለምን ለመፍጠር ትስስራችን ጠንካራ መሆን መቻል አለበት።
የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። በተለያዩ ችግር ውስጥ የነበሩ 131 ሺህ ዜጎች ወደ ሀገር ውስጥ መመለሳቸው።
በኢትዮጵያውያን በጀት የተሰራ ነው። በኢትዮጵያውያን የገንዘብ ድጋፍ የተሰራ ነው። ያለማንም የውጭ ገንዘብ ድጋፍ የተሰራ ነው። የማንም ያውቀዋል።
ኢትዮጵያ ቡናን ኤክስፖርት በማድረግ ከፍተኛ ድርሻ ወይ ደግሞ 147% በማሳደግ አዲስ ክብረ ወሰን ማስመዝገቧ ነው የተነገረው።
የመጀመሪያው እንግዲህ ለ2 ዓመት የነበረ የቪዛ አገልግሎት ወደ 3 ወር ዝቅ እንዲል አድርጓል። ከዛ ባለፈ ደግሞ ለአንድ ጊዜ ብቻ የሚያገለግለው ለምሳሌ 2 ዓመት ሲሰጥ የነበረው የቪዛ ላይ በተደጋጋሚ ጉዞ የማድረግ እድል ነበረ፣ ያ ቀርቷል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ ወደ እናንተ የሚደርሰው አሻም የሚዲያ ዳሰሳችን እነሆ ሳምንቱን ጠብቆ ወደ እናንተ መድረሱን ጀምሯል። እንግዲህ የአሻም የሚዲያ ዳሰሳችን እንደሚታወቀው የተለያዩ አዳዲስና አበይት ጉዳዮች በዓለም አቀፍ እንዲሁም በሀገር አቀፍ ደረጃ የተከወኑ ምን ምን ጉዳዮች አሉ የሚሉትን ሀሳቦች እያነሳን ከእናንተ ጋር ቆይታ የምናደርግበት መሰናዷችን ነው። ፕሮግራማችን ጀምሮ እስኪያበቃ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙን እየመራን የመስከረም አዲሱና ባልደረባዬ ብርሃን ሸቴ ከጎን ያለ ፕሮግራሙን እየመራን አብረናችሁ ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ።
ከሀገር ውስጥም በዓለም አቀፍ ደረጃ የተለያዩ አበይት ርዕሰ ጉዳዮችና ዜናዎች ወይም መረጃዎች ሲንሸራሸሩ ነበር። ከነዛ መካከል በሀገር ውስጥ እንግዲህ ኢትዮጵያ የተሳተፈችበት የብሪክስ ስብሰባ ነው። ከዛ ባለፈ ደግሞ የውጭ ጉዳይ ሚኒስቴር የ2017 በጀት ዓመትን አስመልክቶ የተከናወኑ አበይት ዲፕሎማሲያዊ ክንውኖችን በማስመልከት መግለጫ ሰጥቷል። እሱንም በሰፊው የምንመለከተው ይሆናል። ከዓለም አቀፍ መረጃዎች ቀደም ሲል ያነሳሁት የብሪክስ ጉባኤ አለ። እሱን በዓለም አቀፍ አጀንዳችን መልሰን ነው የምናነሳው ይሆናል። ምክንያቱም ከዚህ ብዙ ቀጠናዊና ዓለም አቀፋዊ መልኮችን እየተመለከትን እንገኛለን። ሁኔታዎችን፣ የተፈጠሩ ነገሮች አለ። ከዚህ ከታክስ ጋር በተገናኘ ስለ አሜሪካ ወጣው መግለጫ አለ። አሜሪካ መንግስት የሰጠው መግለጫ አለ። ከዛ ባለፈ የዚህ እስራኤሉ ጠቅላይ ሚኒስትር ወደ አሜሪካ ጉብኝት አድርገው ነበረ። ከዛ በኋላ የሰጡ መግለጫ አለ። በዚህ በጋዛ ጉዳይ ከዩክሬን ጋር በተያያዘ አዳዲስ መረጃዎች ወጥተዋል። ከዚህ ከትራምፕ ጋር ማለት ነው። ከዛ ባለፈ ደግሞ ኤለን መስክ እንግዲህ እንደሚታወቀው የትራምፕ ደጋፊ ነበር፣ ወደዚህ ወደ ምርጫ ሲመጣ ማለት ነው። አሁን ከትራምፕ ስርዓት የተገፋ ይመስላል። እንደ አዲስ ለብቻው አንድ ፖለቲካ ፓርቲ አቋቁም ያሉ ያን ይገኛል። የአሜሪካ ፓርቲ የተሰኘ አዲስ የፖለቲካ ፓርቲ፣ ስለ እነሱ በስፋት የምናወራ ነው የሚሆነው።
ተመልካቾቻችን ያነሳናቸውን ጉዳዮች ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን። እንግዲህ ቀደም ብለህ እንዳነሳው ብርሃን፣ በኢትዮጵያ በብሪክስ አባል ሀገራት የመሪዎች ጉባኤ ላይ ከሰሞኑ ስብሰባ አድርጋለች። እንግዲህ በሪዮ ጄኔሮ የተካሄደው ይህ የብሪክስ አባል ሀገራት ስብሰባ ኢትዮጵያ በስብሰባው ከመሳተፍ ባለፈ ከሌሎች ሀገራት ጋር ያላትን የዲፕሎማሲያዊ ግንኙነት ለማጠናከር ትልቅ አጀንዳና ዓላማ ያደረገ ስብሰባ መሆኑም ተገልጿል። ይህንንም የገለጸው እንግዲህ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ነው። በዚህ የመሪዎች ጉባኤ ላይ የተነሱ የተለያዩ ነጥቦች አሉ። ከነዚህ ጉዳዮችም እንግዲህ ዓለማዊ ሁኔታዎች ወይም ደግሞ አስተዳደራዊ ሁኔታዎች የሚባሉ በሰፊው ተነስተው አቅጣጫ ሲሰጥባቸው የቆዩ ጉዳዮች ናቸው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በዚህ የብሪክስ አባል ሀገራት ስብሰባ ላይ ተሳትፈው ነበረ። በቆይታቸውም እንግዲህ ንግግር አድርገዋል። የተናገሩት ምንድነው? የኢትዮጵያን ጥቅም የሚያስከብር የዓለም አቀፋዊ ወይም ደግሞ ቀጠናዊ ትስስሮችን ለማጠናከር ይህ ስብሰባ ሚና እንዳለው አጽንኦት ሰጥተው መናገራቸውም ተዘግቧል።
አዎ፣ ጠቅላይ ሚኒስትሩ እንግዲህ እንደ ሌሎች ሀገራት ማለትም እንደ አባል ሀገራቱ መሪዎች በስብሰባው ታድመው ነበር። በዚህ ስብሰባቸው ላይ ታዲያ ሁለት ጉዳዮችን አንስተዋል። የመጀመሪያው ምንድነው? እኩልነትና ፍትህ የሰፈነበት ዓለምን ለመፍጠር ትስስራችን ጠንካራ መሆን መቻል አለበት፣ ይህንም የሚያጠናክር መድረክ ነው ሲሉ የብሪክስን ስብስብ አድንቀዋል። ከዛ ባለፈም እንግዲህ የብሪክስ የጋራ የልማትና ዓለም አቀፍ ትብብርን ለማሳደግ ጠቃሚ የሆነ መድረክ ነው ሲሉም ነው ያሞካሹ። ጠቅላይ ሚኒስትሩ እንግዲህ በመድረኩ ላይ ውይይት አድርገው ነበረ። በዚህ ንግግራቸው እነዚህን ሁለት ሀሳቦች አንስተዋል። በተለይ ደግሞ ዓለም አቀፍ ተቋማት፣ በተለይ የፋይናንስ ተቋማት አካታችነት ሊያሳዩ እንደሚገባ፣ እነዚህ የዓለም ባንክና የአይኤምኤፍ እንላቸው እነሱ ተቋማት በአንዳንድ ጊዜ ለዚህ አድልተዋል ተብሎ ይታሰባሉ። ለዚህ ለምዕራባዊ ዓለምና ለአሜሪካ መራሹ ኃይል ማለት ነውና እነዚህ ተቋማት ሚዛን እንዲሆኑ ተነስተዋል ማለት ነው። በዚህ የውይይት መድረክ የተለያዩ ሀገራት መሪዎች ተገኝተዋል። ቀደም ሲል እንደገለጽነው በብራዚል መዲና ሪዮ ዲ ጄኔሮ ነው የተካሄደው። በዚህም እንግዲህ የተለያዩ ውሳኔዎች ተላልፈዋል። በኋላም እንግዲህ በዚህ በዓለም አቀፍ ትንታኔያችን የምንዳስሰው ነው። ጠቅላይ ሚኒስትሩ ግን እነዚህን ሁለት አበይት ጉዳዮች አንስተዋል። ኢትዮጵያም እንግዲህ በዚህ መድረክ ላይ መሳተፏ በተለይ ዓለም አቀፍ ተደማጭነቷ እያደገ እንዲመጣ አበረታች እንደሆነና ከ2 ዓመት በፊት ነው ይህን ተቋም የተቀላቀለችው ማለት ነው። ስለዚህ የጂኦፖለቲካ ተደማጭነቷ እንዲጨምር አድርጓል ነው የተባለው።
ከዚሁ ጋር ተያይዞ እንግዲህ በዚህ የብሪክስ አባል ሀገራት ላይ በዚህኛው ጉባኤ ላይ የተለያዩ የሀገራት ወይም ደግሞ 11 የሚሆኑ ሀገራት በአዲስ መካተታቸውም አዲስ ይፋ የሆነ ጉዳይ ነው።
በአባልነት የሚያካትቷቸው አሉ፣ በአጋርነት የተካተቱ 10 ሀገራት አሉ ማለት ነው። ብሪክስ እንግዲህ አድማሱን እያሰፋ ይሄዳል። ከመጀመሪያው ምስረታ ጉባኤ በኋላ እንግዲህ አምስት ሀገራት አባል አድርጓል። ከነዚህ ሀገራትም እንግዲህ የመጀመሪያዋ አንዷ ኢትዮጵያ ናት። እንግዲህ ብሪክስ እንደሚታወቀው ብራዚልን፣ ሩሲያን፣ ቻይናን፣ ህንድና ከአፍሪካ ደግሞ ብቸኛዋን ደቡብ አፍሪካን ይዞ ነው የተመሰረተው ማለት ነው። እንግዲህ ዓላማውም እንግዲህ በተለይ ደግሞ ይሄ ደቡባዊ ዓለም እየተባለ የሚጠራውን ሀገርና የታዳጊ የተባሉ የሚጠሩ ሀገራትን አካታችነትና በኢኮኖሚ ወይም በምጣኔ ሀብት ማብቃት ነው ተብሎ ይታሰባል። የራሱ የሆነ ተቋማዊ ባንክ ለመመስረት ጥረት እያደረገ ይገኛል። በሚዲያም የራሱ የሆነ ትልቅ የሚዲያ ድርጅትን ለማዘጋጀት ጥረት እያደረገ ይገኛል። ባለፈው ዓመት በነበረው ስምምነታቸውም አንዱ የስምምነታቸው አካል ይህ ነበር ማለት ነው። አባል ሀገራቱ በተለይ ለልማት፣ ለመሰረተ ልማት ግንባታና ለአንዳንድ ለዚህ ለኢኮኖሚ እድገት ያግዛሉ የሚባሉ ነገሮችን ፋይናንስ የሚያደርግና የፋይናንስ ድጋፍ የሚያደርግ ባንክ ያስፈልጋል በሚል እንግዲህ ተቋቁሞ ይገኛል ባንኩ ማለት ነው።
መልካም፣ እንግዲህ በሳምንቱ አበይት ከተባሉ ጉዳዮች መካከል የዚህ የብሪክስ አባል ሀገራት ስብሰባ አንደኛ ነው። ስንቀጥል ደግሞ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል ከሰሞኑ። ይህም መግለጫ ምንድን ነው? በተለያዩ ችግር ውስጥ የነበሩ 131 ሺህ ዜጎች ወደ ሀገር ውስጥ መመለሳቸው፣ ይህም ደግሞ የሆነው በ2017 በጀት ዓመት የተከወነ ተግባር ነው። እነዚህ በችግር ውስጥ የነበሩ ዜጎች በ21 ሀገራት ውስጥ ነው የነበሩት። እነዚህን መመለስ ችለናል ብለዋል። ይህን ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ጋዜጣዊ መግለጫ በሰጡበት ወቅት ነበር። በበጀት ዓመቱ እንግዲህ የበሁለትዮሽና የባለብዙ ወገን ግንኙነትን በመፍጠር ቀጠናዊና አህጉራዊ ዓለም አቀፋዊ ትብብርን ማጠናከር የሚያስችሉ ተግባራትን ኢትዮጵያ መከወኗንም አንስተዋል። ከኢትዮጵያ ህዳሴ ግድብ ጋርም ተያይዞ የኢትዮጵያን እውነት ለዓለም አቀፍ ማህበረሰብ ለማስረዳት ጠንካራ የዲፕሎማሲ ስራዎች መከናወናቸውንም በዚሁ መግለጫቸው አስታውሰዋል። እንግዲህ ብሔራዊ ጥቅምን ለማስጠበቅ 11 ስምምነቶች ተፈርመው ለፓርላማ ገብተው መጽደቃቸውንም በዚህ በ2017 ዓ.ም ከተከወኑ ተግባራት መካከል አንዱ መሆናቸውን እንግዲህ ቃል አቀባዩ ተናግረዋል።
አምባሳደር ነቢያት እንግዲህ በዚህ መግለጫቸው ቀደም ሲል እንዳልሽው አንቺ የ11 ወራት የዚህ 2017 ዓ.ም የዲፕሎማሲ ክንውኖችን በተመለከተ ነው እና እዚህ ያልሻቸው አሁን 11 ስምምነቶች የተደረጉት ወይም ደግሞ ከ21 ሀገራት የተመለሱት ከ131 ሺህ በላይ ዜጎችን በተመለከተ የተናገሩት እንግዲህ በአንድ ዓመት ውስጥ የነበረ አፈጻጸም ነው። በዚህ የውጭ ጉዳይ ሚኒስቴር ባሳየው አፈጻጸም ላይ አንዱ ያነሱት ምንድነው የባህር በር የኢትዮጵያ የባህር በር ጥያቄ እውቅና እንዲያገኝ በዓለም አቀፍ መድረኮች እና በዲፕሎማሲ የተለያዩ መሪዎች ግንኙነት በተደረገበት ወቅት፣ ዓለም አቀፋዊ ስብሰባዎች በተደረጉበት ወቅት ኢትዮጵያን አጀንዳ አድርጋ እያቀረበች እንደሆነ ተናግረዋል። ከዛ ባለፈ ለ938 የተለያዩ ሀገራት ዜጋዎች በተለይ ለጎረቤት ሀገራት ማለት ነው የትምህርት እድል ኢትዮጵያ እንደሰጠችም አንስተዋል ቃል አቀባዩ። ከዛ ባለፈ ብሔራዊ ጥቅምን የሚያስከብሩ ያሻቸው ቀደም ሲል ያነሳሻቸው ስምምነቶች ተፈርመዋል። ከዛ ባለፈ ከቅርብ ጊዜ ወዲህ እየተለመደ የመጣው አሁን ኢትዮጵያ ውስጥ ዓለም አቀፍ ኮንፈረንሶች መካሄድ ወይም ጉባኤዎች መካሄድ ነው። ይህንን በተመለከተም ሰፊ ዓለም አቀፍ ትልልቅ ዓለም አቀፍ ጉባኤዎች በአዲስ አበባ እየተካሄዱ ይገኛሉ። ይህንን በተመለከተም ባነሱት ሀሳብ እንግዲህ በቀጣይ በዚህ በነሐሴ ወር ብቻ ሁለት አበይት ጉባኤዎች ይካሄዳሉ ብለዋል። ከነዚህ መካከል አንዱ የዓለም ስርዓተ ምግብ ጉባኤ ነው። ይህ ጉባኤ በጣሊያንና በኢትዮጵያ አማካኝነት ነው የሚዘጋጀው፣ ግን ጉባኤው የሚደረገው አዲስ አበባ ነው። ይህም እንግዲህ ኢትዮጵያ በተደጋጋሚ እንደሚባለው የአፍሪካ የዲፕሎማሲ ማዕከል ነች ተብሎ ይነገራል። ከዛ ባለፈም እንግዲህ በዓለም አቀፍ ደረጃ ሶስተኛ የዲፕሎማሲ center እንደሆነች ይነገራል። ከዚህ ከኒውዮርክና ከሄግ ቀጥሎ፣ ከጀኔቫ ቀጥሎ ማለት ነው። ስለዚህ ይህንን በግልጽ የሚያሳይ ተደርጎ ይወሰዳል። ከዛ ባለፈ ኢትዮጵያ በተለይ ከዚህ ከአፍሪካ ሀገራትና ከጎረቤት ሀገራት ጋር በሰላምና መረጋጋት ዙሪያ ደቡብ ሱዳን ላይ ያለውን፣ ሶማሊያ ላይ ያለውን አንስተዋል ማለት ነው። አብሮ የመስራት ሁኔታው እንደቀጠለና ወደፊት እንደሚቀጥልም ተናግረዋል ማለት ነው። ይህ በእንዲህ እንዳለ እንግዲህ ከዚህ ታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ በቅርቡ የአሜሪካ ፕሬዚዳንት ያነሳው ሀሳብ ነበር። ይሄ ዓለም አቀፉ ማህበረሰብ የሚያውቀው ሀቅ ነው። በኢትዮጵያውያን በጀት የተሰራ ነው። በኢትዮጵያውያን የገንዘብ ድጋፍ የተሰራ ነው። ያለማንም የውጭ ገንዘብ ድጋፍ የተሰራ ነው። የማንም ያውቀዋል። ይህ በእንዲህ እንዳለ ግን የታላቁ የኢትዮጵያ ህዳሴ ግድብ ከ2 ወር በኋላ ይመረቃል ብለዋል። ጠቅላይ ሚኒስትሩም በቅርቡ በነበራቸው የፓርላማ ንግግር ሰኔ 26 ላይ ይህንኑ ነገር ከ2 ወር በኋላ የህዳሴ ግድቡን እንመርቃለን የሚል ነገር ተናግረው ነበር ማለት ነው። ውጭ ጉዳይ ሚኒስቴርም እንግዲህ ይህንኑ አረጋግጧል።
እንግዲህ የውጭ ጉዳይ ሚኒስቴር የ2017 በጀት አፈጻጸሞችን ይፋ ባደረገበት ወቅት የተለያዩ ስራዎች እንደተከወኑ፣ በተለይ በዲፕሎማሲው የሁለትዮሽ ግንኙነትን በማጠናከር በኩል እንዲሁም ደግሞ ከችግር ውስጥ የነበሩ ዜጎችን ወደ ሀገር ውስጥ በመመለስ በኩል በርካታ ስራዎችን እንደሰራ አስታውቋል ማለት ነው። አሁንም መረጃዎቻችን እንደቀጠሉ ናቸው። ከሰሞኑ ደግሞ ሌላኛው አዲስ ጉዳይ ምንድን ነው? አዲስ አበባ በበጀት ዓመቱ ከ200 ቢሊዮን ብር በላይ መሰብሰብ መቻሏ አዲስ ጉዳይ ነው። ይህንንም የገለጹት የከተማ አስተዳደሩ ከንቲባ አዳነች አቤቤ ናቸው። ታቅዶ የነበረው 241.4 ቢሊዮን ብር መሆኑን የገለጹት የከተማ አስተዳደር ከንቲባ አዳነች አቤቤ ሊሰበሰብ የቻለው 233 ቢሊዮን ብር መሰብሰቡን እንግዲህ ተናግረዋል። ይህም ከእቅድ አንጻር ሲታይ 96.5% እቅዱን ማሳካት መቻሉንም ነው የገለጹት። ካለፈው ዓመት ጋርም ሲነጻጸር 83.3 ቢሊዮን ብር እድገት ማሳየቱንም ነው የተናገሩት። 45% ደግሞ ብልጫ ማሳየቱን ከንቲባዋ ተናግረዋል ማለት ነው።
አዎ፣ ከንቲባዋ እንግዲህ በተለይ የበጀት ዓመቱን ማጠቃለልን አስመልክቶ እንግዲህ ባስተላለፉት መልእክት ነው ይህንን ያሉት ማለት ነው። ምናልባትም እንግዲህ በአዲስ አበባ ታሪክ የመጀመሪያው ሳይሆን አይቀርም ከ200 ቢሊዮን ብር በላይ በአዲስ አበባ ገቢ ሲሰበሰብ ማለት ነው። ቀደም ሲል እንዳልሽው የ45% ብልጫ እንዳለው አስታውቀዋል ከንቲባዋ። እንዳጠቃላይ ከተያዘው እናሳካዋለን ብሎ ከተማ አስተዳደሩ ከያዘው እቅድ ደግሞ 96.5 ነው ለማሳካት የቻለው ማለት ነው። ከንቲባዋም የገለጹት ይህንን ነው።
አዎ፣ የከተማ አስተዳደሩ ያልተሰበሰበው 8 ቢሊዮን ብር መኖሩንም ገልጸዋል። ይህም ደግሞ ከእርዳታና ብድር ይገኛል ተብሎ በተጨማሪ በጀት የተያዘ መሆኑንም ነው የተናገሩት። በዚህም እንግዲህ ግብር ከፋዮችን፣ የገቢዎች ቢሮ ሰራተኞችንና አመራሮችን ለዚህ ስኬት መሳካት ትልቅ ሚናና አስተዋጽኦ አድርገዋል በማለት ምስጋናቸውንም አቅርበዋል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ማለት ነው።
መልካም፣ ወደ ሌላኛው የሀገር ውስጥ መረጃችን እንለፍ። ኢትዮጵያ በ2017 ዓመት ካሳካቻቸው ነገሮች መካከል አንዱ የቡናን ወደ ውጭ የመላክ፣ ወደ የውጭ ገበያ የማቅረብ ሂደት ላይ ነው። በዚህም ሂደት እንግዲህ 468,967 ሜትሪክ ቶን ቡና ለውጭ ሀገር ገበያ አቅርባለች ማለት ነው። ይህም እንግዲህ ከእስከዛሬው አንጻር ሲታይ አዲስ ክብረ ወሰን አስመዝግባለች ነው የተባለው።
ኢትዮጵያ የቡና ምርት ላይ የተለያዩ ስራዎች እንደምትሰራ ይታወቃል። በባለፈው ሳምንት ቆይታችንም በሀገር ውስጥ የተሰሩ ስራዎችን በተመለከተ በቡና ጉዳይ የኢትዮጵያ ቡናና ሻይ ባለስልጣን ያወጣውን መረጃ መሰረት በማድረግ ለተመልካቾቻችን አቅርበን ነበረ። በዚህኛው ደግሞ እንግዲህ ኢትዮጵያ ቡናን ኤክስፖርት በማድረግ ከፍተኛ ድርሻ ወይ ደግሞ 147% በማሳደግ አዲስ ክብረ ወሰን ማስመዝገቧ ነው የተነገረው። በዚህም በጀት ዓመት እንግዲህ ቀደም ብለህም ተናግረዋል፣ 468,967 ሜትሪክ ቶን ቡናን ወደ ውጭ ዓለም አቀፍ ገበያዎች በመላክ በቢሊዮን ዶላር የሚቆጠር ገቢ ነው ያገኘችው። ይህም እንግዲህ ከታቀደው አንጻር በመጠን 144% እንዲሁም በገቢ ደረጃ ደግሞ 147% እድገት እንደታየበት የኢትዮጵያ ቡናና ሻይ ባለስልጣን ነው ያስታወቀው። እንግዲህ ኢትዮጵያ የተለያዩ የቡና ምርቶችን በሀገር ውስጥም ወደ ውጭም በመላክ የምትታወቅ ሀገር ነች። የቡና መሰረትም ኢትዮጵያ እንደሆነች ይታወቃል። ከዚሁ ጋር ተያይዞ እንግዲህ በባለፉት 11 ወራትም 20 አዳዲስ ዓለም አቀፍ መዳረሻዎችም ወይ ደግሞ 20 አዳዲስ ዓለም አቀፍ የቡና መላኪያ ወይ ኤክስፖርት የማድረጊያ ቦታዎችን እንዳገኘችም ነው የተገለጸው።
በተደጋጋሚ እኛም በዚህ እንግዲህ በአሻም ሚዲያ ዳሰሳችን እንደምናነሳው የኢትዮጵያ ቡናና ሻይ ባለስልጣን በሀገር ውስጥ የቡና ምርትን በማሳደግ ረገድ የቡና እንግዲህ የኢትዮጵያ ቡና በዓለም አቀፍ ደረጃ ይታወቃል። ይህንንም እንግዲህ ወደ ውጭ ገበያ የማቅረብ ሂደቱን ለማሳለጥ ሰፊ ስራዎችን እየሰራ እንደሆነ በባለፈው ሳምንት የሚዲያ ዳሰሳችን አንስተነው ነበር። ከዛም በፊት በነበረን ዝግጅት አንስተነው ነበር። እንግዲህ እንደ ባለስልጣኑ ገለጻ ከሆነ በሀገር ውስጥ የቡና ተክሎች የማሳደግና የመጨመር ስራዎች ተጠናክረው ይቀጥላሉ ብለዋል። ከዛም ባለፈ ደግሞ ለውጭ ገበያ የማቅረብ ምርቶቹ ማለት ነው ስራዎችም ተጠናክረው እንደሚቀጥሉ ነው ያስታወቀው።
መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙት ወደ እናንተ እየደረሰ የሚገኘውን አሻም የሚዲያ ዳሰሳችን ነው። እንግዲህ የሀገር ውስጥ መረጃዎቻችንን በዚሁ አጠናቀናል። ወደ ዓለም አቀፍ ደግሞ ያገኘናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋበዝን።
ወደ ውጭ መረጃዎቻችን እናልፋለን። ተመልካቾቻችን፣ እንግዲህ ብርሃን፣ በዚህ ሳምንት በአዲስ መልኩ ሲዘዋወር የቆየው ጉዳይ ምንድን ነው? የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማሳጠሩ እንግዲህ አዲስ ጉዳይ ሆኗል። ይህም የሆነው ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ነው። ይህንንም የገለጸው የአሜሪካ የውጭ ጉዳይ ሚኒስቴር ነው።
አዎ፣ እንግዲህ የአሜሪካ ውጭ ጉዳይ ሚኒስቴር ለአንዳንድ የአፍሪካ ሀገራት ኢትዮጵያን ጨምሮ ማለት ነው ሲሰጥ በነበረው የቪዛ አገልግሎት ላይ ማሻሻያ አድርጓል። በማሻሻያው እንግዲህ አንድ ሶስት ነጥቦች ተካተዋል። ይህ ምንድን ነው? የመጀመሪያው እንግዲህ ለ2 ዓመት የነበረ የቪዛ አገልግሎት ወደ 3 ወር ዝቅ እንዲል አድርጓል። ከዛ ባለፈ ደግሞ ለአንድ ጊዜ ብቻ የሚያገለግለው፣ ለምሳሌ 2 ዓመት ሲሰጥ የነበረው የቪዛ ላይ በተደጋጋሚ ጉዞ የማድረግ እድል ነበረ፣ ያ ቀርቷል። እሱ እንደቀረ ተገልጿል ማለት ነው። ከዛ ባለፈ ደግሞ ወደ ውጭ ሀገራት ከወጡ በኋላ ብዙ የሚፈጠሩ እክሎች ለመቀነስ በሚል ነው ይህንን ውጭ ጉዳይ ሚኒስቴር ያወጣው ማለት ነው፣ የአሜሪካ ውጭ ጉዳይ ሚኒስቴር። እናም ይህ ከሐምሌ 1 በኢትዮጵያ አቆጣጠር ከሐምሌ 1 ጀምሮ ተግባራዊ እንደሚደረግ ነው የተገለጸው። ይህ የሆነበትን ምክንያት እንግዲህ ቀደም ሲል እንዳልነው የሚፈጠሩ በተለይ ደግሞ ከዚህ ከብሔራዊ ደህንነት ጋር እያይዞ ነው እንግዲህ የትራምፕ አስተዳደር እነዚህን ጉዳዮች ያወጣው ማለት ነው። ይህ ከሐምሌ 1 በፊት ያመለከቱትንና ቪዛ እጃቸው ላይ ያሉትን ደግሞ እንደማይመለከት ነው ያስታወቀው ኤምባሲው ማለት ነው። ከኢትዮጵያ በተጨማሪ ሌሎች የአፍሪካ ሀገራትም እንደ ናይጄሪያና ጋና ተመሳሳይ የቪዛ ፖሊሲ የተጣለባቸው ሀገራት ናቸው።
ኤምባሲው እንዳስታወቀው ከሆነ እንግዲህ ከሐምሌ 1 በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ነው የገለጸው። ይፋ ከተደረገው ፖሊሲ የቪዛ ቆይታ ወደ 3 ወር ከማጠሩ በተጨማሪ በአንድ ቪዛ በተደጋጋሚ ወደ ሀገራት መግባቱን መከልከሉም እንግዲህ አዲስ ጉዳይ ሆኖ የቀጠለ ነው። ይህም ደግሞ እንዳልከው ቀደም ብለህ ኢትዮጵያን ብቻ ሳይሆን የተለያዩ የአፍሪካ ሀገራትንም የሚያካትት መሆኑ ነው እንግዲህ የተሰማው። ከዚሁ ጋር ተያይዞ እንግዲህ ትራምፕ አሜሪካን ለዩክሬን የጦር መሳሪያ እደግፋለሁ ማለታቸውን በዚህ ሳምንት አበይት ሆኖ የቀጠለ ጉዳይ ነው። ዩክሬን እየተጎዳች ነው፣ ለዚህ ደግሞ መሳሪያ ማቀበል አለብኝ፣ የዩክሬን ዜጎች ደግሞ ራሳቸውን መከላከል አለብን። ልረዳ አሁን ትራምፕ እንዳለው ከሆነ እያገዛቸው ያለው በመሳሪያ ነው እንጂ በሰው ኃይል እንዳልሆነ ገልጿል። ይህም ደግሞ የዩክሬናውያን እንዳለ ኃላፊነት ተሰምቷቸው ራሳቸውን ከጠላት መከላከል የሚችሉበትን መንገድ እንዲፈጥሩ የመሳሪያ ድጋፍ አደርጋለሁ ማለቱ ተሰምቷል።
መልካም። የትራምፕ እንግዲህ ይህንን ያሉት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሰኞ ዕለት ባደረጉት ውይይት ነው። ጠቅላይ ሚኒስትር ኔታንያሁ እንግዲህ ከ12 ቀናት ከቆየው ከዚህ የእስራኤልና ኢራን ጦርነት በኋላ ነው ወደ አሜሪካ ያቀኑት ማለት ነው። በዛም በነበራቸው ውይይት እንግዲህ ትራምፕ ጋዛ ጋር በተገናኘ ባለፈው ሳምንት በሚዲያ ዳሰሳችን አንስተነዋል። ለ60 ቀናት የሚቆይ በጋዛ የተኩስ አቁም ስምምነት እንዲደረግ እቅድ አቅርበዋል። ይህም እንግዲህ እስራኤል ተቀብለዋለች። ጋዛ መቀበል ሐማስ መቀበል አለበት ብሎ ነበር። ሐማስም ይህንኑ እቅዱን ተቀብሎታል። እንግዲህ ምናልባት በቀጣይ ሳምንት ተግባራዊ ይደረጋል እየተባለ ነው። በዚህ ጉዳይ ነበር ኔታንያሁ ጋር የተወያዩት። እንግዲህ በዚህ ውይይታቸው እንግዲህ ተኩስ አቁም አስፈላጊ እንደሆነ ተነጋግረዋል። እንግዲህ ኔታንያሁም ትራምፕ ለዓለም ሰላም መረጋጋት ከፍተኛ አስተዋጽኦ እያደረጉ ነው በሚል አሞካሽተዋቸዋል። እንግዲህ ፓኪስታን ባለፈው እንደምናስታውሰው ለመጀመሪያ ጊዜ ትራምፕ እጩ መሆን
የኖቤል ሽልማት ማግኘት አለባቸው ማለታቸውን ተከትሎ እንግዲህ
አዘጋጅ ኮሚቴውም nominate እንደምታደርግ ወይም እጩ አድርጋ እንደምታቀርብ አስታውቃለች ማለት ነው። በዚህ ንግግራቸው ታዲያ ትራምፕ አንድ የጨመሩት ሀሳብ ነበር። እሱ ምንድን ነው? የተለየ አቋም ነው። ምክንያቱም ካሁን በፊት ለዩክሬን ጦር መሳሪያ ድጋፍ አድርጋለሁ ብለው አያውቁም። ግን ባለፈው ሳምንት ከፕሬዚዳንት ፑቲን ጋር የነበራቸው ስልክ ውይይት አለ። በዛም የአቋም ለውጥ አላየሁም ብለው ነበር ከፑቲን ጋር። ይህ ምናልባት ሳያስቀይማቸው አይቀርም። አሁን ዩክሬናውያን ራሳቸው መከላከል አለባቸው በሚል እንግዲህ የጦር መሳሪያ ድጋፍ እና ዘርፈ ብዙ የወታደራዊ ድጋፍ ሊያደርጉ እንደሆነ ተዘጋጅተዋል። ምናልባት እንግዲህ የዩክሬን ጦርነት በአንድ ቀን አስቆመዋለሁ ብለው ነበር ትራምፕ ወደ ስልጣን ሲመጡ። በተለያየ አጋጣሚ ሞክረዋል። ድርድር ተደርጓል ከሁለቱ ወገኖች ማለት ነው። ሁላችንም እንደምናስታውሰው የዩክሬኑ ፕሬዝዳንት ነጩ ቤተ መንግስት ሄዶ የገጠመውን ሁሉ እናስታውሳለን። ከዛ ሁሉ ውዝግብ በኋላ ያው ትራምፕ አልተሳካላቸውም እስካሁን። ምናልባትም እንግዲህ የሰላም ለማብረድ ያልቻሉትን ነገር ምናልባት ወደ ጦርነቱ የተቀላቀሉ ያለበት ሁኔታ ይመስላል።
እንግዲህ ይህ ነገር የተነሳ ወይም ደግሞ የተሰማው የእስራኤሉ ጠቅላይ ሚኒስቴር ከትራምፕ ጋር በነጩ ቤተ መንግስት ባደረገው ግንኙነት ወይም ደግሞ ለይፋዊ የስራ ጉብኝት ወደ ዋሽንግተን ባደረጉት ጉዞ ነበረ። ቀደም ብለህም አንስተዋል። በዚህ ግንኙነታቸው ስለ ጋዛና ስለ ኢራንና ስለ እስራኤል ጦርነት ስለነበረው የ12 ቀናት ጦርነት በተመለከተ ውይይት አድርገዋል።
የተኩስ አቁም ላይ ናቸው አሁን ኢራንና እስራኤል።
የተኩስ አቁም ስምምነት ላይ ይገኛሉ። አሁን ላይ ስለነዚህ ጉዳዮች ሲወያዩ እንደነበረ መረጃዎች ያሳያሉ። ቀደም ብለንም አንስተነው ነበረ። የእስራኤሉ ጠቅላይ ሚኒስትር ለዶናልድ ትራምፕ የኖቤል ሽልማት ይገባቸዋል ወይም ደግሞ ያስፈልጋቸዋል ብለው ለጋዜጠኞች ሀሳባቸውን መስጠታቸውም አዲስ የተባለ ጉዳይ ነው።
መልካም፣ እንግዲህ ከዚህ ከአሜሪካ ጋር በተያያዘ ሌላኛው አንድ መረጃ አለ። እሱ ምንድነው? እንግዲህ ኤለን መስክ እናውቃቸዋለን፣ ማለትም ቢሊዮነር ናቸው፣ ቁጥር አንድ ቢሊዮነር። እሳቸው እንግዲህ የአሜሪካ ደጋፊ ነበሩ። በምርጫ ወቅት ስልጣን ተሰጥቷቸው አገልግለዋል። መጨረሻ ላይ ከትራምፕ ጋር አለመግባባት ውስጥ ገብተው ወጥተዋል። አሁን አዲስ ፓርቲ መስርቻለሁ እያሉ ነው። አሜሪካን ፓርቲ ይሰኛል። ይህ ፓርቲ በቀጣዩ 2026 በሚደረገው አሜሪካ ብሔራዊ ምርጫ ይሳተፋል ብለዋል ኤለን መስክ ማለት ነው። ትራምፕ ደግሞ ተችተዋል። ይሄ አስቂኝ ነው ብለዋል። ተችተዋልም። አሜሪካ የምታውቀው ሁለት ፓርቲ ነው፣ ዲሞክራትና ሪፐብሊካን ብቻ የምታውቀው ብለዋል። እና አዲሱ አወዛጋቢ ነገር ደግሞ ከዚህ ከትናንትናው አጋሮች ከዛሬ ባላንጣዎች የተሰማው የዚህ የኤለን መስክና የትራምፕ ጉዳይ ነው።
ኤለን መስክ ቀደም ብለን አንስተዋል። ኤለን መስክ በዶናልድ ትራምፕ የምርጫ ሰዓት የተለያዩ ድጋፎችን ሲያደርግለት የነበረ ሰው ነው። ቢሊዮነርም እንደሆነ ይታወቃል። አሁን ላይ የራሱን የፖለቲካ ፓርቲ መመስረቱና በዶናልድ ትራምፕ በኩል ደግሞ ትችት መቅረቡ ወይም ደግሞ ይህ ነገር አስቂኝ ነው መባሉ ትንሽ አስገራሚ ሆኖ የቀጠለ ጉዳይ ነው በሳምንቱ።
አዎ፣ እንግዲህ በአሜሪካ እንግዲህ እንደሚታወቀው ሁለት ፓርቲዎች ናቸው ያሉት። ምናልባት ሶስተኛ ፓርቲ የመፈጠሩ ጉዳይ ያው ለብዙዎች የማይዋጥ ሆኖ ተገኝቷል። ነገር ግን የትናንት ወዳጅ የነበሩ እንግዲህ ትራምፕ ወደ ስልጣን ከመጡ አንድ 5-6 ወር የሆናቸው ነው። በእነዚህ 5-6 ወራት ውስጥ ይህ ሁሉ ክፍተት በሁለታቸው መካከል እንዴት እንደተፈጠረ፣ በተለይ የዚህ የትራምፕ በተደጋጋሚ እየወሰዱት ያለው ታሪፍ ሁሉንም በዚህ በሁለታቸው መካከል፣ በተለይ ደግሞ ያው ቢሊዮነር ነው እሱ፣ ብዙ ነገር እያሳጣው እንደሆነ መሆን ሲረዳ ነው የተለያዩት ማለት ነው። ምናልባት እንግዲህ የፓርቲነቱ ቀጣይ ሁኔታ ምን ይመስላል፣ ይመሰረታል፣ ይወዳደራል፣ የትራምፕ administration ስ መጨረሻው ምን ሊያደርግ ነው የሚችለው የሚለውን ደግሞ አብረን እናያለን።
መልካም፣ ክቡራን ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው አሻም የሚዲያ ዳሰሳችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ፕሮግራሙን እየመራን እኔ መስከረም አዲሱና ባልደረባዬ ብርሃን እሸቴ አብረናችሁ ቆይታ አድርገናል። በቀጣይ ሳምንት ደግሞ አዳዲስ መረጃዎችን ይዘን ወደ እናንተ የምንመጣ ይሆናል። እስከ ሳምንት መልካም ሳምንት እያልን አሻም ለሁላችን።